የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ የ2013 በጀት ዓመት የ6 ወር እቅድ አፈጻጸም በክልሉ ምክር ቤት ግብርናና ገጠር ልማት ጉዳዮች ቋሚ ኮሚቴ ቀርቦ ተገምግሟል። በግምገማው መሰረትም የሰብል ጥበቃ ስራዎችን በማከናወን ረገድ አዳዲስ የሰብል ዝርያዎችን ከማስፋፋት ጋር ተያይዞ እንዲሁም የአርሶ አደር ማሰልጠኛ ማዕከላትን ተደራሽ ከማድረግ አንጻር ቢሮው በጠንካራ አፈጻጸም ያከናወናቸው ተግባራት መሆናቸው የተገመገመ ሲሆን፣ ነገር ግን ቢሮው ለማከናወን አቅዶ በዝቅተኛ አፈጻጸም ባከናወናቸው ተግባራት ላይ ውይይትና ግብረ መልስ ተሰጥቶባቸዋል።
ምናልባት እንክብካቤ ጋር በበሽታ የሚጠቁ አሁን ቅድም እንደ ስንዴ አይነቶቹ ላይ ተገልጿል። አንዳንድ አካባቢ ላይ የአካባቢው ዋና ገጽታ ሆነው ሲያበቁ ግን የሚጠቁ አሉ። ለአብነት አሁን አላባ ላይ በርበሬ ማየት እንችላለን።
የትኛውም ዝርያ ቢሆን ያለ ኬሚካል ምርት አይሰጥም። የትኛውም ዝርያ እኛ ሙሉ ፓኬጅ አርሶ አደሩ እንዲጠቀም ነው የምናደርገው። ስንዴ የወሰዱ አካባቢዎች የቢጫ ዋግ ኬሚካልን መውሰድ አለባቸው።
ራስን ህዝብን ማዕከል አድርጎ የሚሰራም ስራ ላይ የቡና ምርታማነት ያለው አዎንታዊ ተጽዕኖ ከፍተኛ ስለሆነ የእኛን የሚመግብ አቅም ኖሮን ከዛ ያለፈ ግን stock ላይ ከፍተኛ አቅም ኖሮ ደረጃውን የጠበቀ ሆኖ ዓለም አቀፍ መድረክ ላይ የተሻለ ኮታ እንዲኖረን መታገል፣ ማሳመን፣ ወደዛ መምጣት ላይ እኛ ምንም አቅም አያጥርም የሚል ነገር ስላለ እሱ part ላይ ቢታይ ይሻላል የሚል ሀሳብ ስላለኝ ነው።
እንግዲህ ያው የኢትዮጵያ ቡና ዋጋ በለንደን ገበያ ላይ ነው የሚወሰነው። ዋጋው እኛ አይደለንም፣ የዓለም የቡና ዋጋ ነው የእኛም ቡና ዋጋ የሚወስነው። ስለዚህ በዓለም አቀፍ ገበያ ያለው የቡና ዋጋ ያንን ተንተርሶ ነው ኢትዮጵያ ውስጥ ያለው የግብይት ሂደት የሚከናወነው። ስለዚህ ያንን satisfied የሚያደርግ አይደለም አሁን ያለው።
ከማዳበሪያ አመላለስ ጋር ተያይዞ በተለያዩ ጊዜያት የሚያጋጥሙ የመረጃ ችግሮችን ለመፍታትም ቢሮው እያከናወነ ያለው ተግባር ምን እንደሚመስል ተጠይቆ ምላሽ ተሰጥቷል።
ኦሞ ቅርንጫፎችና እንደዚሁም በንግድ ባንክ አካባቢም የሚቀመጠው መረጃ ለማጥራት ይጠቅማል። ሁለተኛ ኢዳ ያለባቸውንም ወረዳዎች ኢዳ ቀበሌዎቹ ተከፋፍሎ ሲሄዱ መረጃውን ለማስተካከልና እነሱም ኢዳቸውን ይዞ ጭምር እንዲሄዱ ለማድረግ ፕሮግራም ወጥቶ እስካሁን ድረስ በእርግጥ አብዛኞቹ ዞኖች አጠቃለዋሉ። የተወሰነ ስድስት አንድ ሁለት ዞንና አራት ልዩ ወረዳዎች ብቻ ያልጨረሱ እንደሆነ ነው። ሌሎቹ ጀምሯሉ።
በክልሉ እያጋጠመ ያለውን የኑሮ ውድነት ለመፍታት ችግሮችን ከመለየት አንጻር የተከናወኑ ተግባራትም ገለጻ ተደርጎባቸዋል።
ገበያ ላይ ያለውን ዋጋ ከማረጋጋት ጋር ኑሮ ውድነት ላይ ሁሉም አካባቢ ማለት በሚቻል ደረጃ ህዝቡ በጣም ተጎድቷል። አሁንም እየተጎዳ ነው ያለው።
በህገወጥነት መሀል ላይ መክበር የሚፈልጉ አካላት ዋጋ በመያዝ ምርት ገበያ የሚገባን ምርት በእጃቸው በማቆየት ወይም እንዳይገባ በማድረግ እጥረትን ገበያ በመፍጠር ተጠቃሚው በከፍተኛ ዋጋ እንዲገዛ እያደረጉ ነው ያለው። ይሄ ህብረተሰቡ ላይ ትልቅ ጫና እየፈጠረ ነው ያለው። ከዛ ባሻገር ያው ከመንገድ ጋር ከመሰረተ ልማት ጋር የተያያዙ ጉዳዮችም አሉ። ይህን በሂደት እየፈታን የምንሄዳቸው። ይሄንን ለመፍታት አንዱ መሰረታዊ ህብረት ስራ ማህበራትና ዩኒየኖች ከአርሶ አደሩ ምርት ሰብስበው ይህንን በተመጣጣኝ ዋጋ ለተጠቃሚ እንዲያደርሱ ማድረግ አስፈላጊ ነው።
በምክትል ርዕሰ መስተዳደር ማዕረግ የገጠር ክላስተር አስተባባሪና የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አንተነህ ፈቃዱ ቢሮው በቋሚ ኮሚቴ አባላት የተሰጡትን አስተያየቶች እንደሚቀበል ገልጸው በቀጣይም በዝቅተኛ አፈጻጸም የተመዘገቡ ተግባራትን ለማሻሻል እንደሚሰራም ገልጸዋል።
አጠቃላይ ያው ምዘናው ተገቢ ነው። የ6 ወር ምዘናው ክቡር የቋሚ ኮሚቴ ሰብሳቢ እንዳሉት ያው ነጥባችንን ዝቅ ያደረገው ዋናው ተግባር ላይ አይደለም። ከዛ ውጭ ያሉት የበጀት አጠቃቀም ጥሩ ነው። የኦዲት ግኝት ላይ፣ ዘርፈ ብዙ ምላሽ ላይ እነዚህ ላይ ነው ያለውና እሱን አሁን በቀሪ ጊዜ እዛ ላይ ያለውን አፈጻጸማችንን ካስተካከልን ያው ከዚህ የተሻለ ሊሆን እንደሚችል ነው።